ህወሓት በትግራይ ህዝብ እርዳታ ላይ ችግር እየፈጠረ መሆኑ ተሰማ። ሩሲያ እገዳ ተጣለባት። የአቶ ደመቀ መኮንን መልእክት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የፖለቲካ ችግሮችን መፍትሄ ለመስጠት መንግስት ከተለያዩ ተቋማትና ዓለም አቀፍ ድርጅቶች ጋር በጋራ እየሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በሀገሪቱ ወቅታዊ ጉዳዮች ዙሪያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያ ሰጥተዋል። አቶ ደመቀ መኮንን በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት በዘላቂነት ለመፍታት መንግስት ከፍተኛ ፍላጎት እንዳለውና ባለፉት ወራት የሰብአዊ እርዳታ ተደራሽ ለማድረግ ሲባል ግጭት ማቆሙንም አስታውሰዋል። ሆኖም የህወሓት የሽብር ቡድን እየፈጠረ ባለው ችግር በታሰበው መጠን የሰብአዊ ድጋፍ ተደራሽ እንዳይሆን እያደረገ መሆኑንም አስገንዝበዋል። አቶ ደመቀ የተባበሩት መንግስታት ድርጅት ሰብአዊ መብት ጉባኤ በተናጠል ምርመራ ለማድረግ መወሰኑ ተደጋጋሚ የሀብትና የገንዘብ ብክነት ከማስከተል ውጪ ደጋፊ ያለመሆኑን አስረድተዋል። ዶክተር ጌዲዮን ጢሞቴዎስ በበኩላቸው በትግራይ ክልል በግጭቱ ምክንያት የተፈናቀሉና ጉዳት የደረሰባቸውን ዜጎች ሁኔታ በጋራ የምርመራ ግብረ ኃይል የተገኙ ውጤቶችን መሰረት በማድረግ ማስተካከያ እንዲደረግ መንግስት እየሰራ መሆኑን ተናግረዋል። በገለጻው የዲፕሎማቲክ ማህበረሰብ አባላት ላነሷቸው ጥያቄዎችና አስተያየቶች ምላሽ ተሰጥቷል። ከገለጻው ጎን ለጎንም አቶ ደመቀ መኮንን ከተለያዩ ሀገራት አምባሳደሮችና ዲፕሎማቶች ጋር የአፍጣር ስነ ስርዓት አከናውነዋል። መደበኛው የዲፕሎማሲ ስራ በፐብሊክ ዲፕሎማሲው መታገዙ ውጤታማ የዲፕሎማሲ ስራ ለማከናወን የሚያስችል መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና በሳምንት ውስጥ በተከናወኑ ሀገራዊ የዲፕሎማሲ የማህበራዊና ኢኮኖሚያዊ እንቅስቃሴዎች ዙሪያ በጎንደር መግለጫ ሰጥተዋል። አምባሳደሩ በሳምንታዊ መግለጫቸው የጎንደር ዩኒቨርሲቲ የአባይ ህብረ ዝማሬ ሲዲ ማስመረቁንና ዩኒቨርሲቲው የፐብሊክ ዲፕሎማሲና የዓለም አቀፍ የጥናት ምርምር ማዕከል መጀመሩ ለዲፕሎማሲው ውጤታማነት አስፈላጊ ነው ብለዋል። አምባሳደሩ በመግለጫቸው እንዳሳወቁት የፐብሊክ ዲፕሎማሲው በሀገሪቱ የተደቀነውን ዓለም አቀፍ ጫና ለመቋቋም ወሳኝ ነው። ይህን ለማጠናከር ሚኒስቴር መስሪያ ቤቱ እስካሁን የጎንደር ዩኒቨርሲቲን ጨምሮ በአምስት የከፍተኛ የትምህርት ተቋማት የፐብሊክ ዲፕሎማሲ ማዕከል ተከፍቷል ብለዋል። ባለፉት ሳምንት ከተከናወኑት አበይት ጉዳዮች መካከል የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ኢትዮጵያን የጎበኙበትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውጤታማ ውይይት ያደረጉበት መሆኑንም ገልጸዋል። ኢትዮጵያና ጅቡቲ በባህል፣ በመሰረተ ልማት፣ በባቡርና በሌሎች መሰረተ ልማቶች ላይ በጋራ ለመስራት የተስማሙበት ትልቁ ዲፕሎማሲያዊ ስኬት መሆኑንም ጠቅሰዋል። በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከዲፕሎማቲክ ኮሚኒቲ ማህበረሰብ ተወካዮች ጋር በበይነ መረብ በመታገዝ ውይይት አድርገዋል። በሌላ በኩል አቶ ደመቀ ከኳታሩ ዶሃ ፎረም ጎን ለጎን ከተለያዩ ሀገራት ዲፕሎማቶች ጋር ውይይትን አድርገዋል። ስምንተኛው የቶኪዮ አፍሪካ ኮንፈረንስ ላይ የጃፓንና አፍሪካ ግንኙነትን መሰረት ያደረገ ኮንፈረንስ መካሄዱና ውጤታማ የሆነ ግንኙነት መፈጠሩንም በሳምንታዊ መግለጫቸው አስታውቀዋል። በሌላ በኩል በሳውዲ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገር ቤት የመመለሱ ሂደት ተጠናክሮ መቀጠሉንም አንስተዋል። አምባሳደሩ የብራዚል ፕሬዝዳንት ለኢትዮጵያ አየር መንገድ አመራሮች ከፍተኛ ሽልማት ማበርከታቸውንም አስታውቀዋል። ተያይዞም ህወሓት ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ በሚደረገው ጥረት ላይ ችግር እየፈጠረ ነው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና በጎንደር ከተማ በሰጡት መግለጫ ላይ መንግስት ለእርዳታና ለሰላም ዝግጁ መሆኑን ተናግረዋል። ከዚህ ጋር ተያይዞ ባለፈው ሳምንት 20 ሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ትግራይ የገቡ መሆኑን አስታውሰው መንግስትም ይህን ድጋፍ ለማስቀጠል ዝግጁነት እንዳለው ቃል አቀባዩ አመላክተዋል። ነገር ግን ህወሓት በእርዳታ አቅርቦቱ ሂደቱ ላይ ችግር እየፈጠረ መሆኑንም አስረድተዋል። በኢኮኖሚ ዲፕሎማሲ የሚስተዋሉ ችግሮችን ለመቅረፍና እድልን ለማስፋት መሰራቱን ያነሱት ቃል አቀባዩ በእስራኤል የቱሪዝም አውደ ርዕይ መካሄዱን ተናግረዋል። በህንድ የአፍሪካ ንግድ ፎረም መካሄዱን በመጠቆም በአንካራና ሱዳን መሰል የኢኮኖሚ ስራዎች መሰራታቸውንም አብራርተዋል። በመግለጫቸው ኤርትራ በኢትዮጵያ ከአምባሳደር ደረጃ ወደ ጉዳይ አስፈጻሚ ማውረዷን በተመለከተም ያነሱት ቃል አቀባዩ ይህ መሆኑ የሀገራቱ ግንኙነት ላይ የሚያመጣው ለውጥ የለም ብለዋል። ሀገራቱ ያላቸው ግንኙነትም ጤናማ መሆኑን አረጋግጠዋል። ምዕራባውያን ምናልባት አሁን ያለውን ትውልድ አሳስተው ሊያሸንፉት ይችላሉ እንጂ መጪውን ትውልድ ማሸነፍ አይችሉም። የዓለማችን ግዙፍ ዩኒቨርሲቲ ውስጥ ለሰዓት ሚሊዮን ዶላር ተከፍሏቸው ምርምር የሚያደርጉ ሊቆች ከያሉበት እየተሰበሰቡ ስለ ምዕራባውያን እየመከሩ ነው። የጸረ ምዕራባውያን የበላይነት ንቅናቄ መሬት ላይ ስር ሰዶ ትግል አይጀመርበት እንጂ የእነሱን ማንነት እያወጣ የሚያሰጡ ሚዲያዎች እየተፈጠሩ ነው። የህንድና የፓኪስታን፣ የቻይና፣ ራሽያ፣ የቬኔዙዌላ፣ የኩባ ምሁራኖች ሁሌም ክርክር የሚያደርጉባት አንዲት ሚዲያ ተፈጥራለች። እሷም ሪፐብሊክ ወርልድ የምትባል የዩቲዩብ ቻናል ናት። መካከለኛው ምስራቅና አፍሪካውያን እንግዶችም ይገኙበታል። ፕሮፌሰር ቻቦ ሱጋር የተባለው የህንድ ሊቅ ይችን ንግግር ተናግረዋል። የእኛ ላይደርስበት ይችል ይሆናል እንጂ መጪው ዘመን ግን የምዕራባውያን የበላይነት መንኮታኮቻ ዘመን ነው። ፕሮፌሰሩ የዋዛ ሊቅ አይደሉም። ህንድ ካመጠቀቻቸው ሁለት ሳተላይቶች በበላይነት መርተው አኩሪ ታሪክ የሰሩ ናቸው። ስለ ምዕራባውያን ሲናገሩ ታዲያ ቀለል አድርገው አይደለም። ምዕራባውያን በተንኮል እንጂ በእውቀት ዓለምን አልበለጡም። እነሱ ጋር ያለው ሁሉም ነገር ቻይና፣ ሩሲያ፣ ህንድ ጋር ያለ ነው ይላሉ። የቀረን ተንኮላቸው ነው። ተንኮላቸውም ተባኗል። ትንሽ የሚቸገሩት አፍሪካውያን ናቸው። የዓለም ትልቁ አህጉር አፍሪካ በእነሱ እጅ እስከሆነ ድረስ ትንሽ ለምዕራባውያን ጉልበት ያገኛሉ። በእርግጥም ይላሉ ፕሮፌሰሩ፣ አፍሪካ ሁሉንም ነገር አሟልታ ብትሰጥም ጥቅሙ ግን ለምዕራባውያን ነው። ሌላው የስልጣኔ አለመሟላት ነው። የአፍሪካ የፖለቲካ ስልጣኔ፣ የኢኮኖሚ ስልጣኔ፣ የህዝብ ስልጣኔ አሁንም ለዓለም ትልቅ ፈተና ነው። የነሱ ወደ ኋላ መቅረት ለምዕራባውያን ትልቅ ጉልበት መሆኑንም ያስረዳሉ። ነገር ግን ይላሉ ፕሮፌሰሩ፣ የምዕራባውያን የበላይነት የሚያከትምበት ጊዜ ሩቅ አይደለም። ያ ዓለም ላይ እኩልነት፣ ሰላም ይሰፍናል ይላሉ። እናም ወገኖቼ መጪው ጊዜ ዓለም አቀፍ የጸረ ምዕራባውያን ንቅናቄ የሚፈጠርበት ይመስላል። አሁን አሉ የተባሉ የፖለቲካ ሊቆች እየታገሉ ያሉት እነዚህን አገራት ነው። ከአፍሪካውያን ውጪ ምናልባት ትግሉ ሰፍቶ አፍሪካውያንንም ሊጨምር ይችላል። መረጃው የሱሌማን አብደላህ ነው። በአሜሪካ አነሳሽነት 193 አባል ሀገራት ላሉት የተመድ ጠቅላላ ጉባኤ የቀረበው ሩሲያን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የማገድ የውሳኔ ሐሳብ በአብላጫ ድምፅ ጸደቀ። የውሳኔ ሐሳቡን ከ193 አባላት 93 ሀገራት የደገፉት ሲሆን 58 ሀገራት ድምፀ ተአቅቦ አድርገዋል። 24 ሀገራት ደግሞ ተቃውመዋል። በዚህም በአብላጫ ድምፅ ሩሲያን ከሰብአዊ መብቶች ምክር ቤት ታግዳለች። የውሳኔ ሐሳቡ ለጉባኤ የቀረበው ሩሲያ ጦሯ ዩክሬን ውስጥ ከፍተኛ የሰብአዊ መብት ጥሰትና ግፍ ፈጽሟል በሚል ነው። የውሳኔ ሐሳቡን አሜሪካ፣ ዩኬ፣ ፈረንሳይ፣ ካናዳ፣ ዴንማርክ፣ ጀርመን፣ ፖላንድ፣ ጃፓን፣ ጣሊያን፣ ፖርቹጋል፣ ኖርዌይ፣ ፊንላንድ እና ሌሎችም በርካታ ሀገራት ደግፈዋል። የተባበሩት አረብ ኤምሬትስ፣ ሴኔጋል፣ ሳውዲ አረቢያ፣ ሱዳን፣ ደቡብ ሱዳን፣ ደቡብ አፍሪካ፣ ፓኪስታን፣ ኩዌት፣ ኳታር፣ ኡጋንዳን ጨምሮ 58 ሀገራት በድምፀ ተአቅቦ አልፈዋል። ሀገራችን ኢትዮጵያ፣ ጎረቤታችን ኤርትራ፣ አልጄሪያ፣ ብሩንዲ፣ ቻይና፣ ጋቦን፣ ኢራን፣ ሶሪያ፣ ዚምባብዌ፣ ሌሎችም ሀገራት ተቃውመዋል። እንደ ጎረቤታችን ሶማሊያ፣ ጋምቢያ፣ ጊኒ፣ ሞሪታንያ የመሳሰሉ ሀገራት ጭራሽ ድምፅ አልሰጡም። ሩሲያ ከተመድ ሰብአዊ መብት ምክር ቤት ትታገድ ተብሎ የቀረበውን የውሳኔ ሐሳብ ተቃውማ ድምፅ የሰጠችው ኢትዮጵያ ከዚህ ቀደም በዩክሬንና ሩሲያ ጦርነት ዙሪያ በተመድ ጠቅላላ ጉባኤ ላይ ሩሲያ ዩክሬንን ወራለች፣ ወታደሮቿንም ታስወጣ በሚል በቀረበ የውሳኔ ሐሳብ ላይ ሙሉ በሙሉ ድምፅ ሳትሰጥ ወንበሯን ባዶ አድርጋ መውጣቷ ይታወሳል። በወቅቱ ውሳኔው በሳል የዲፕሎማሲ ውሳኔ መባሉ አይዘነጋም። ሩሲያ የአሁኑን የተመድ ጉባኤ ውሳኔ ሕገወጥም ብለዋለች።
የሰብአዊ መብትንና የዲሞክራሲ ጉዳዮችን ማዕከል አድርገው የሚንቀሳቀሱ እንደ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች የመሳሰሉ በርካታ ተቋማት የመመስረታቸውን ዓላማ ለተመለከተው ለሰው ልጆች ሰብአዊ መብት መከበርና ለዲሞክራሲ ስርዓት ግንባታ እውን መሆን በሰውነት ሚዛን ላይ ሆኖ ያለ ልዩነት ሁሉም የሰው ልጆች መሟገት እንደሆነ ይረዳል። ይህን የመሰለ ቅዱስ ዓላማ የተሸከመ ቡድን ደግሞ ከየትኛውም የፖለቲካም ሆነ የሌላ አጀንዳ ተሸካሚነት ራሱን ማራቅ ጉዳዩን ፖለቲካ ሳይሆን ሰብአዊነት ሊሆን የተገባ ነው። የዘመናችን አምነስቲ ኢንተርናሽናልና መሰሎቹ ግን የተፈለፈሉበትን ንፍቀ ዓለም ጥቅምና ፍላጎት የማስፈጸሚያ ሁነኛ መሳሪያ ሆነው መፈጠራቸው የአደባባይ ሚስጥር ሆኗል። እነዚህ ተቋማት ከጊዜ ወደ ጊዜ ዓላማቸው ፖለቲካን ማስፈጸም፣ ሂደታቸው ከፋፋይነት፣ ግባቸው እንደ ኢትዮጵያ ያሉ ብሩህ ተስፋ ያላቸውን ሀገራትን ጉዞ ማጨናገፍ መሆኑ እየተገለጠ ነው። ለዚህ ሂደታቸው መሳካት የደረሱበት የሰብአዊነትን ካባ ሁነኛ መሳሪያ ሆኗቸዋል። እናም ለምዕራቡ ዓለም ምቹ የሆኑ ሀገራትን በሰጥቶ መቀበል መርህ ብዙ ፖለቲካዊ ትርፍ አግኝተው ጥቂት የጥገኝነት አጉልቦች ሰብአዊነትን ድጋፍ ያደርሳሉ። በተቃራኒው ለምዕራቡ ዓለም ክብሬንና ጥቅሜን አልሰጥም ያለ ሀገር ሲኖር በሰብአዊነት ስም በዘረጉት መዋቅር ተጠቅመው የዛን ሀገር ገጽታ ማጠልሸት፣ ፖለቲካውን ማደፍረስ፣ የህዝቦችን አንድነት መሸርሸርና ሀገር የማዳከም ተልዕኳቸውን ለማሳካት ይታትራሉ። በኢትዮጵያ የሆነውና እየሆነ ያለውም ይኸው ነው። ምክንያቱም እነዚህ ተቋማት በዘመነ ህወሓት ኢህአዴግ በኢትዮጵያ አያሌ ዜጎች ለከፋ ጭቆናና ሰብአዊ ጥቃት ሲዳረጉ አልተነፈሱም። በኢትዮጵያም ሆነ በስርዓቱ ላይ ሪፖርት አላቀናበሩም። በኢትዮጵያ ላይ ለሚጣል ማዕቀብና እጅ ለሚጠመዝዝ ሕግ ግብዓት የሚሆን የተጠናከረ ሪፖርትም አላቀረቡም። ምክንያቱም ዘመኑ እነሱ ብዙ አትርፈው ጥቂት ዳረጎት የሚያበረክቱበት ነበርና ነው። ዛሬ ላይ ግን እንዲነካባቸው የማይፈልጉት አሸባሪው ህወሓት ህልውናው አደጋ ላይ ሲወድቅ ግን ታሪክ ተቀየረ። ኢትዮጵያን ማጠልሸት፣ በህዝቦች መካከል መከፋፈልን የሚፈጥሩ ዘገባዎች እንዲሰሩ ግብዓት ማቀበል፣ ኢትዮጵያውያንን እርስ በርስ የሚያባላ የመሰላቸውን የተቀነባበረ የዘር ማጽዳት የሚል የዳቦ ስም የሰጡትን ሪፖርት ባናት ባናቱ ማከታተል። ይህን መነሻ በማድረግም የምዕራቡ ዓለም በተለይ አሜሪካና ሸሪኮቿ በኢትዮጵያ ላይ ማዕቀብና እጅ ጠምዛዥ ህጎች እንዲያዘጋጁና ተግባራዊ እንዲያደርግ መጎትጎት ዋና ስራቸው ሆነ። አምነስቲና መሰሎቹ በህወሓት ኢህአዴግ የ27 ዓመታት የግፍ አገዛዝ ጉዞ ስለ ህዝብ ያልተከፈተ አንደበታቸው፣ ስለ ንጹሐን ያልከተበ ብዕራቸው ባለፉት 3 ዓመታት ስለ ህወሓት ህልውና ሲሉ አንደበታቸው ሐሰትን፣ ብዕራቸው ቅጥፈትን በማቀበል ተጠመዱ። ከሰሞኑ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የተባሉት እነዚህ ተቋማት በወልቃይትና አካባቢው ላይ አተኩረው ያወጡት ሪፖርት የዚሁ ከሰብአዊነት የራቀ የፖለቲካ ፍላጎት አስፈጻሚነታቸውን ገሃድ ያወጣ ተግባር ነው። ምክንያቱም አካባቢው በዘመነ ህወሓት የከፋ ግፍና ዘር ተኮር ጭፍጨፋ የተደረገበት ለመሆኑ በርካቶች ሲናገሩ ቆይተዋል። ከሰሞኑም የጎንደር ዩኒቨርሲቲ የጥናት ቡድን ይፋ ያደረገው ይህንኑ የ40 ዓመታት የግፍና ጭቆና እውነት ነው። ይሁን እንጂ አምነስቲና ሂውማን ራይትስ ዎች ከትናንት በስቲያ ያቀረቡት ሪፖርት ይህንን ሀቅ ያልተመለከተ፣ ይልቁንም ባለፉት 3 ዓመታት ተፈጸሙ ያላቸውን ጉዳዮች ብቻ ለፖለቲካ ተልዕኳቸው በሚያመች መልኩ ያጠናቀሩት ነበር። ምክንያቱም እነዚህ ተቋማት ውግንናቸው ለሰው ልጅ ግባቸው ዲሞክራሲን ማስፈን ቢሆን ኖሮ በወልቃይትና ሁመራ አካባቢዎች ቀደም ሲል በህወሓት ሲፈጸሙ የነበሩ ግፍና ሰቆቃዎችን ለመመልከት ዓይናቸው ባልተጋረደ ልቦናቸውም ባልተደፈነ ነበር። ይህንን ሪፖርት ሲያዘጋጁም ሰብአዊነትን ሳይሆን ፖለቲካዊ ሸፍጥን አንግበው ነው። ዓላማቸውም በኢትዮጵያውያን መካከል ቂምና ቁርሾን መፍጠር፣ በኢትዮጵያ ላይ ደግሞ ጫናን ማሳደርና የመንግስትን ቅቡልነት ማዳከም ከመሆኑ ባሻገር በኢትዮጵያ ላይ የምዕራቡን ዓለም ጥቅምና ፍላጎት ለማስፈጸም የሚያስችሉ እንደ HR 6600 እና S 3199 ለመሳሰሉ እጅ ጠምዛዥ ሕጎች ግብአትነት መዋል ነው። ይህ አይነት አካሄድ ደግሞ ተቋማቱ የተሰማሩበትን ዓላማ እንዲስቱ ከማድረጉም በላይ በኢትዮጵያውያን ዘንድም ተቀባይነት የሌለው የመርጦ አልቃሽነት ዜማ ተደርጎ የሚወሰድ፣ የሰብአዊ መብት ተቋማት ስራም ሰብአዊነት እንጂ የፖለቲካ ፍላጎት አስፈጻሚነት አለመሆኑን ለማስገንዘብ እንዲነሱ ያደረገ ነው። ጽሑፉ የአዲስ ዘመን ጋዜጣ ነው።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።